በ1993 ዓ.ም. የአልጄሪያዋ መዲና አልጀርስ የመለስ ዜናዊንና የኢሳያስ አፈወርቂን ስምምነት አጸደቀች ተባለ። ኢትዮጵያም ብዙ ሺህ ወታደሮቿ የሞቱለትን ምድር ለኤርትራ ለቃ፣ አሰብን ያክል የጀርባ አጥንት ለሻዕቢያ አስረክባ ባድመን አሳልፋ ለመስጠት በአቶ መለስ ዜናዊ በኩል ተስማምታ ነበረ ከአልጀርስ የተመለሰችው። ያ ሺዎች እንደ ቅጠል የረገፉበት፣ ጎረቤታሞች ደም የተፋሰሱበት፣ ወንድማማች ሕዝቦች ቂም የተቋጠሩበት ጦርነት ኤርትራ ነፃነቷን ባወጀች ማግስት የተደረገ ጦርነት ነበረ። መለስ ዜናዊና ኢሳያስ አፈወርቂ ሰሜናዊውን የኢትዮጵያ ክፍል ተጋርተው ደርግን እንዳላስጨነቁበት፣ በዶክተር አብይ ቋንቋ ተደምረው መንግስቱ ኃይለማርያምን እንዳላስኮበለሉበት፣ ጭራሽ ከቶውንም እንደማይተዋወቁ ሰዎች ሆነው በሰሜን ተራሮች ግርጌ ስር በመሳሪያ ላንቃ ተዋደቁ። ከደርግ ወታደሮች ለመሸሽ በቆፈሯቸው ምሽጎች ውስጥ እርስ በርስ ተቃበሩባቸው። አንዲቷ ሀገር ሁለት ሆና በተሰየመች ማግስት ኢትዮጵያና ኤርትራ በደም ጎርፍ ተጥለቀለቁ። ይህ ጦርነት አንተምተው አንተምተው የሚል አለቃ አጥቶ ብዙ ሺህ ሰዎችን ገብሮ ሲያበቃ ነበረ አልጀርስ ላይ የተደረገ በተባለ ስምምነት መቋጫ የተበጀለት። ያ የአልጀርሱ ስምምነትም በራሱ ብዙ የተደበቁ ምስጢሮች ያሉት፣ እስከ ዛሬ የሚያነታርኩ ጉዳዮች ያጀቡት ነው። ስምምነቱ ከመፈጸሙ በፊት የነበሩት የጦር ቁመናዎችን በራሳቸው ዛሬ ድረስ ኢትዮጵያ ውስጥ ትልቅ ርዕሰ ጉዳይ ሆነው ትንታኔ ይሰጥባቸዋል። ኤርትራና ኢትዮጵያ የአንድነታቸውን ቋጠሮ ፈተው፣ የተዛመዱበትን ገመድ በጥሰው ለአንዴና ለመጨረሻ ጊዜ ሲፋቱ ሁለቱም ሰላም የሚያገኙ መስሏቸው ነበረ። ዳሩ ግን ተለያይተናል ባሉ ማግስት ጦር ተማዘው፣ አያሌ ወታደሮቻቸውን ገብረው አልጀርስ ላይ በመሪዎቻቸው በኩል ሲወከሉ ዓለም ያየው የፊርማውን ceremony የመሪዎቹን ፈገግታ ነበረ። የመንግስት ጉያ ውስጥ ተወሽቀው፣ ስብሰባዎች ታድመው፣ የነገሩን የትመጣነት አብጠርጥረው የሚያውቁት የቀድሞ ባለስልጣናት ግን ዓለም ካየችው የመለስ ዜናዊና የኢሳያስ አፈወርቂ ፈገግታ ጀርባ የነበረውን አሻጥር ደርሰውበታል። ነገሩ አልጀርስ ሳይደርስ፣ የምዕራባውያን አሸማጊዎችን ፊት ሳይጠብቅ በጦር ሜዳ ድል ብቻ የሚያከትም ነገር ነበረ። ዳሩ ግን የማይወዷትን አገር የሚመሩ የሚል የማርያም ጠላት ስም የወጣላቸው የቀድሞ አለቆች አሰብና ምጽዋ ለምኔ ባድመስ ለመቼው ጊዜ ብለው ነው አሉ ሲገሰግስ የነበረውን ጦር አስቁመው አልጀርስ ላይ የከተሙት። የቀድሞው የህወሓት አባል የትግራይ ክልል ርዕሰ መስተዳድርም የነበሩት አቶ ገብሩ አስራት በወቅቱ የነበረውን ነገር ትውልድ ይስማ ብለው አፍረጥርጠው ተናግረውታል። ያኔ የነበረው ጦርነት መባቻ ሰሞን ኢሳያስ አፈወርቂ ቅጥረኞች ኢትዮጵያ ላይ ልዩ የኢኮኖሚ ብልጫ ይወስዱ እንደነበረ ገብሩ አስራት ይናገራሉ። ኤርትራውያኑ በገብሩ አስራት አገላለጽ የተለያዩ አይነት አሻጥሮችንና ህገወጥ መንገዶችን ማድረጋቸው አሁን በዚህ ዘመንም የቀረ አይመስልም። አዲስ አበባ ከተማ ውስጥ የኮንዶሚኒየም ቤት ዋጋ ድንገት ጣሪያ ሲነካ፣ የኪራዩም ነገር አልቀመስ ሲል ብዙዎች ጣታቸውን የሚቀስሩት ጥቂት የአስመራ ጸጉረ ልውጦች ላይ ነው። በሰላምና እርቁ ሰበብ መንገድ ወለል ብሎ የተከፈተላቸው እነዚሁ ጸጉረ ልውጦች በጥቁር ገበያ ከሚያንሸራሽሩት ዶላር የሚዝቁትን ገንዘብ እንዳሻቸው እየበተኑ የአዲስ አበባ ከተማን ቤት ዋጋና ኪራይ እንዳናሩት ይጠረጠራሉ። ያኔም ታዲያ ጦርነቱ ከመጀመሩ በፊት ድንበር አካባቢ ተመሳሳይ የሆኑ ህገወጥ ንግዶች ላይ መሰማራታቸውን ነው ገብሩ አስራት የሚናገሩት። ነገሩን ይበልጥ የከበደ ያደረገው ደግሞ ሟቹ ጠቅላይ ሚኒስትር መለስ ዜናዊና በእርግና ዘመናቸው አሜሪካ ላይ ቁጭ ብለው የዳቦ ስም የሚያወጡት አቦይ ስብሃት የኢሳይያስ ወዳጅ ሆነው መገኘታቸው ነው። የኢትዮጵያን ፖለቲካ በብሔር መሰረት ላይ ጠፍጥፈው የሰሩት እነ መለስ ዜናዊ ራሳቸው ባመጡት የዘር ልጓም ሲጎተቱ መነሻቸው ከወደ ኤርትራ እንደሆነ የሚናገሩ ሰዎች ቁጥራቸው ቀላል አልነበረም። እንዲያውም ነገሩ ያበጠው ይፈንዳ ብሎ አማራ ፖለቲካ ውስጥም ሰተት ብሎ የገባ ነው ይባላል። በዚህ ረገድ ስማቸው ቀድሞ የሚነሳው ሰው የአንድ ወቅት ፈላጭ ቆራጩ ሰው በረከት ስምዖን ናቸው። እናም ዘራቸውን ከወደ ኤርትራ ጎሳዎች የሚቆጥሩት እነ መለስ ዜናዊ ያኔም አሁንም የኤርትራ ቁንጮ ሆነው ላሉት ኢሳያስ አፈወርቂ ድጋፍ ለማድረጋቸው ምክንያቱ ደም ከውሃ ይወፍራል የሚል ብሂል ሳይሆን አይቀርም።
የሆነ ሆኖ ሁኔታዎች ከቁጥጥር ውጭ ሆነው ጦርነቱ አልጀርስ ላይ በተደረገው ስምምነት እስኪቋጭ ድረስ ብዙዎች መተኪያ የሌላትን ነፍሳቸውን ለወንድማማች ጦርነት ገብረዋል። ከ1993 በኋላ የኢትዮጵያና የኤርትራ ነገር no peace no war በሚባል ሁኔታ ውስጥ ነበር ያሳለፈው። ሁለቱም ሀገራት ውስጣቸው ባለው ፍራቻ ምክንያት አያሌ ጦራቸውን ድንበር አካባቢ አስፍረው አንዳንዴም ቅኝት የሚያደርጉ አውሮፕላኖችን እየላኩና እያሰሱ የአይጥና ድመት ኑሮ ነበረ የሚገፉት። ይህ ሁኔታ የዘለቀው 2010 ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እስኪመጡ ድረስ ነበረ። ዶክተር አብይ አህመድ የአራት ኪሎውን መንበር በተቆናጠጡ ማግስት ቀዳሚ ስራቸው ካደረጓቸው ጉዳዮች መካከል አንዱ ከኤርትራ ጋር ሰላም ማውረድ ነበረ። በሕዝብ ተወካዮች ምክር ቤት ውስጥ ሳይቀር ለኤርትራ መንግስትና ሕዝብ መልእክት በማስተላለፍ ሰፊ እጃቸውን ለሰላም በመዘርጋት የኢሳያስ አፈወርቂን ልብ ማሸነፍ ችለውም ነበረ ጠቅላይ ሚኒስትሩ። ታዲያ ዶክተር አብይ ጥረታቸው ሰምሮ ከወደ አስመራም የሰላም አየር መንፈስ ጀመረ። የሁለቱ ሀገራት መሪዎችም ረጅም ዘመናትን እንዳስቆጠሩ ጥብቅ ወዳጆች ሆነው ታዩ። አዲስ ዓመትንም ድንበር ላይ የሚያከብሩ ጓደኛሞች ሆኑ። አስመራና አዲስ አበባም እንደ ቀድሞው እዚህና እዚያ በሚሉ ተመላላሽ መንገደኞች የሚታጨቁ ሆኑ። ከሁሉ በላይ ደግሞ በጦርነቱ ወቅት እንደ አውሬ ይታዩ የነበሩት ዋናው ሰው አዲስ አበባ ላይ ደማቅ አቀባበል ተደረገላቸው። ስማቸው እየተጠራም ተጨፈረላቸው። እርሳቸውም የሕዝባቸውን የሰላም መልእክት በታላቅ ጭብጨባና ሆታ ታጅበው ሲያደርሱ ታዩ። ጠቅላይ ሚኒስትር ዶክተር አብይ አህመድም የሰላም ኖቤል ተሸላሚ ያደረጋቸውን ታሪካዊ ክስተት ጥቁሩ መጋረጃ የተቀደደበት ቀን ብለው ሰየሙት። አሁን ግን ይህ ጥቁር መጋረጃ ተመልሶ ተጋርዷል። አብይና ኢሳያስም ፍቅራቸው ቀዝቅዞ ተኳርፈዋል። ሁኔታውን ጠለቅ ብለው ያጠኑ ተንታኞችማ ጭራሽ ለጦርነት ሁሉ መስጋት ጀምረዋል። ኢትዮጵያና ኤርትራ ከፕሪቶሪያው ስምምነት በኋላ ጫጉላቸውን ረስተው ወደ ቀደመ ኩርፊያቸው ተመልሰዋል። መሪዎቹም አስመራና አዲስ አበባ ላይ ደጋግመው ያደረጓቸው የነበሩት ጉዞዎች ከናካቴው ቀርተዋል። በጠቅላይ ሚኒስትር አብይ የመጀመሪያዎቹ 2 የስልጣን ዓመታት ውስጥ ብቻ ሁለቱ መሪዎች ቢያንስ 14 ጊዜ ከአዲስ አበባ ወደ አስመራ፣ ከአስመራም ወደ አዲስ አበባ ተመላልሰዋል። ይህ ግን የመቶ ሺዎችን ሕይወት ከቀጠፈው የትግራይ ጦርነት በስምምነት መጠናቀቅ በኋላ ፈጽሞ ሊታይ አልቻለም። ጥርሳቸውን የምስራቅ አፍሪካ ጉዳዮች ላይ የነቀሉ፣ ዕድሜያቸውን ቀይ ባህር ላይ የጨረሱ፣ በዕድሜ አመሻሽ ዘመናቸውም የፖለቲካ ተንታኝ ሆነው የተከሰቱ ሰዎች ለዚህ የሁለቱ ሀገራት ኩርፊያ ሰበብ የሚያደርጓቸው ሁለት ወሳኝ ነጥቦች አሉ። የፕሪቶሪያው ስምምነትና ወደብ። ፕሪቶሪያ ይሉት ስምምነት አገር ውስጥም ድንበር ተሻግሮም ባሉ አካላት ለውዝግብ የሚጣቀስ፣ ለኩርፊያ የሚመዘዝ የሞት ሰነድ ሆኗል። ያን ሁሉ የጥይት አረር አስቀርቶ ፈንጠዝያን እንዳልጋበዘ አሁን ግን ጠብ ያማረው ሁሉ እንዳሻው የሚተረጉመው ጽሑፍ፣ እንደወደደ የሚተረትረው ጥቅል ሆኗል። በዚህ ዓመታትን ባስቆጠረው ስምምነት ላይ ምን ሲደረግ አልተገኘሁም የሚል ወቀሳ የምትሰነዝረው ኤርትራ ከስምምነቱ ማግስት ጀምሮ የቀድሞ ልብሴ ይሻለኛል ብላ በአይነ ቁራኛ የምታየን ክፉ ጎረቤታችን ሆናለች። በእርግጥ ሁኔታውን ሲገመግሙ የቆዩ ተንታኞችም ጦርነቱ ውስጥ እንደነበራት ጉልህ ተሳትፎ ኤርትራ ቢያንስ አንድ ተወካይ ፕሪቶሪያ ላይ ሊኖራት ይገባ ነበር ብለው ይሞግታሉ። ታዲያ ይህ ሳይሆን ቀረና አንዱ ለኢትዮጵያና ኤርትራ ወቅታዊ ትኩሳት መነሻ ሆኖ ቀረም። ሌላኛው ጉዳይ ደግሞ ወደብ ነው። የአልጀርሱ ስምምነት ጊዜ ከአንድም ሁለት ወደቦችን ኤርትራ ለብቻዋ ጠቅልላ ስትወስድ እነመለስ ዜናዊ ሲሉት የነበረው ነገር ዛሬ ድረስ እንደ ተረት የሚወራ ነው። ጅቡቲ ውላ ትግባልን እንጂ አሰብንማ ግመላቸውን ውሃ ያጠጡበት ብለው ነበረ የተውላቸው። ከዚያ ጊዜ ጀምሮ ኢትዮጵያና ወደብ፣ አቢሲኒያና የባህር በር ቅርብና ሩቅ ሆነው አሉ። ጠቅላይ ሚኒስትር አብይ አህመድ ይህንን በውሃማ አገሮች ተከባ ውሃ የጠማትን አገር ሁኔታ ቀይራለሁ ብለው ይፋ ያደረጉት የወደብ ፍለጋ ትርክት ግን እነ ኢሳያስን እንቅልፍ የሚያስተኛ አልሆነም። ኢትዮጵያ ብዙ አገሮችን ደጅ ጠንታ አልሆንልሽ ስላት ሶማሌላንድ ላይ አይኗ አርፎ ነበረ አንድ ሰሞን።
ይህን ያዩና የሰሙ የሶስት ሀገራት መሪዎች አንድ ጊዜ አስመራ ላይ፣ ሌላ ጊዜ ደግሞ ካይሮ ላይ እየተቃጠሩ ኢትዮጵያ ላይ መዶለት ጀምረው ነበረ። የኤርዶሃኗ ቱርክ መሃል ገብታ አሸማገለች እንጂ ጉዳዩ ጦር ሊያማዝዝ የቀረው አንድ ሐሙስ ብቻ ነበረ። ታዲያ በዚያ የቱርክ ሽምግልና ኢትዮጵያና ሶማሊያ ሰላም ቢያወርዱም ኤርትራና ኢትዮጵያ ግን ወይ ፍንክች የአባቢላዋ ልጅ ብለው እንዳሉ አሉ። እናም እነዚህ ግትልትል ምክንያቶች አንደርድረው እዚህ ያደረሱት ትኩሳት አሁን ጫፍ ላይ ደርሶ በውጭ ጉዳይ ሚኒስቴር በኩል ለዓለም አቀፉ ማህበረሰብ ደብዳቤ የሚያጽፍ ብርቱ ጉዳይ ሆኗል። የኤርትራና የህወሓት ክንፍ በተያዘው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ ነው የሚለው የኢትዮጵያ ውጭ ጉዳይ ሚኒስቴር ይህንኑ እወቁልኝ ብሎ ደብዳቤ በትኗል። ሚኒስቴሩ በደብዳቤው ላይ ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያለ ሲሆን ኤርትራ የኢትዮጵያ ሉዓላዊነትና የግዛት አንድነት እየጣሰች ነውም ብሏል። ኤርትራ በኢትዮጵያ ድንበር ላይ የያዘቻቸውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ ግን ተገልጿል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ዝግጅት እያደረጉ ይገኛሉም ብሏል። ደብዳቤው የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በፈረንጆቹ ግንቦት 24 ቀን 2025 ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸውን በይፋ የተረጋገጠበት ነው ብሎታል። ይህን መነሻ በማድረግ የአሜሪካ ውጭ ጉዳይ ሚኒስቴር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉ ጠይቀዋል። ኢትዮጵያ ጉዳዩ በሰላማዊ ውይይት እንዲፈታ አቋሟ የጸና ነው ያለው የውጭ ጉዳይ ሚኒስቴር ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያዳግታት ነገር የለም ሲልም አሳስቧል። ሲያልቅ አያምር እንዲሉ በ2010 ላይ እንደ አዲስ አገርሽቶ የነበረው የጎረቤታማቾቹ ሀገራት ፍቅር አሁን ላይ ቃታ መሳሳብ ብቻ የቀረው ጠብ አርግዟል።